አልገባኝም። እኔ ማለት አሁን ላይ ወዳጅም ጥላትም ምናምን ተባብራችሁ በአንድ ላይ ልታጨልሉን ነው እንዴ የተነሳችሁት? እንዴ ጉድ እኮ ነው ውዶቼ። ሀሰን ለማሂ ምን እንዳላት እነግራችኋለሁኝ። ይሄን ታደረገ ማሂ ደግሞ በጣም ያሳፍራል። የምሬን ነው የምላችሁ። ግን እኔም ጥርጥር ውስጥ ገብቻለሁኝ፣ ማለት የሆነ እንድጠራጠር አድርጎኛል። እንድጠራጠር ያደረገኝ አንደኛው part ምን መሰላችሁ? ሀይሚ ሀሰን እንዳለው የሆነ ነገር በድፍረት አታደርግም። የሆነ ሰው በይ በይ ወይንም አድርጊ ልክነሽ ካላት ያን ነገር ልታደርግ ትችላለች። ግን በእሷ በግሏ በድፍረት ምንም ነገር ልታደርግ አትችልም። ነገር ግን አንቺ ገፋፍተሻት ነው። እኔ እንደሚመስለኝ ግን ሀይሚ እንድታፈቅርም የገፋፋቻት ማሂ ልትሆን ትችላለች ብዬ በራሴ ውስጥ እንትን አልኩኝ፣ ግምት ውስጥ ገባሁኝ። ምናልባት ይሄንን እንድታደርግ ያደረገቻት አላቅም፣ ለብሩኬ ያለውን፣ ብሩኬ ለሷ ያለውን ፍቅር ለማወቅ ነው ወይንስ ለጥላት በር ለመክፈት ነው? ብቻ እኔ መጥፎ ነገር አልናገርም በእነዚህ ሁለት ልጆች መሀል፣ ምክንያቱም አንደኛ ልቤ እሺ አይልም፣ አይፈቅድልኝም። ባጭሩ እኔ ማለት የምፈልገው ነገር ቢኖር ሁለቱ ነገሩን ፈተውት ሀይሚዬም አስቢበት፣ እውነት ፍቅር ይዞሽ ከሆነ። ዛሬ ደግሞ የሌለ ድምጿ ቀንሶብኛል። እንደገና ደግሞ የሌለ እኔ ሀይሚ አሁን ላይ ከራስሽ ጋር አይደለሽም። ሀይሚ የሚሆንሽን ሰው ብቻ ነው መምረጥ ያለብሽ፣ ለህይወትሽ የሚሆንሽን ሰው። ስለዚህ አጠገብሽ ያለው የሚያስብልሽ፣ የሚያዝንልሽ፣ ከምንም በላይ የሚጨነቅልሽ ብሩኬ ነው። እንደ ብሩኬ አይነት ሰው ለማግኘት ከባድ ነው። ስለዚህ አስቢበት ሀይሚዬ፣ ተሳስተሽም ከሆነ አፍቅረሽም ከሆነ እኔ ደጋግሜ እነግርሻለሁኝ። እኔ ለምን 20 ቪዲዮ አይሆንም እሰራለሁኝ። አስቢበት ነው ምልሽ። አልወቅስሽም። ለምን አደረግሽው አልልም። ለምን አፈቀርሽ ብዬ አልወቅስሽም። ለምን ሆነም ብዬ አልወቅስሽም። ነገር ግን እኔ ደጋግሜ ልልሽ የምፈልገው ለአንቺ ሀይሚዬ፣ እንደው የቪዲዮ ፈጣሪ ብሎ አንቺ ጋር ተደረሰ አስቢበት። እንደ ብሩኬ አይነት ሰው አታገኝም። ምናልባት በሰው ተገፋፊነትም ከሆነ ሌላ ወንድ እንድትወጂ ወይንም የአይንም ፍቅር ይዞሽ ከሆነ ታዩ። ይሄ ፍቅር፣ ይሄ ከዚህ ልጅ ጋር የያዘሽ ፍቅር መንፈስ የተወጋ ይሁን፣ አሜን። እኔ ከብሩኬ ውጭ እኮ አንድም ቀን ታስቢያለሽ ብዬ እኔ አስቤው አላቅም። ነገር ግን እኔ አሁንም እላችኋለሁኝ፣ ይሄ ነገር ደጋግሜ እነግራችኋለሁ፣ prank ነው። የምሬን ነው። የብሩኬን የማንነት በቃ ሌለ በቃ ያለውን ለእሷ ያለውን ቦታ ትክክለኛውን ማወቅ ስለፈለገች ነው። ሀይሚዬ ቀላል ሰው አይደለችም። ቀላል ሰው አይደለችም ስላችሁ የሆነን ነገር ውስጥ ልትገባ ስትል ኋላውን በጣም ማጥራት ትፈልጋለች። ቶሎ ዘው የምትል ሰው አይደለችም። ሰው ማለት ልክ እንደዚህ ነው። ብስል ሁኑ፣ ተማሩ ከሀይሚዬ አንዳንድ ነገሮች። እግዚአብሔርን እኔ ሀይሚዬ ብዙ ነገሮችን እየመራችኝ እያስተማረችኝ ያለችው ለዛም ነው አንደኛ ልቤ እሷ ላይ እርፍ ብሎ የቀረው። እውነቴን ነው። እኔ ምንም አይነት እና ማሂዬ አንቺም ብትሆኒ ሀይሚዬ ስህተት ልትሰራ ከፈለገች፣ ከነገረችሽ፣ ሚስጥር ብላ የሆነ ነገር ከነገረችሽ፣ እንዲህ ለብሩኬም ቢሆን አናግርልኝ ብላ እኔ ልነግረው ነው ብላ ከነገረች ወይንም ያፈቀረችውን ሰው ቀድማ ለአንቺ ከነገረችሽ እንዴት ሊሆን ቻለ ይሄ ብለሽ አንቺ ሀይሚን መቆጣት ነበረብሽ። አይሆንም፣ ከብሩኬ ውጭ የሚሆን አይደለም ብለሽ መቆጣት ነበረብሽ። እውነት አውቀሽ ከሆነ ሀሰን እንዳለው ማለት ነው። አንቺንም ቢሆን አልወቅስሽም፣ ማለት እዚ ጋ ልክ አይደለሽም ብለሽ መናገር ነበረብሽ አድርገው ከሆነ ሀይሚ። እኔ ግን ሙሉ ለሙሉ ልቤ ነግሮኛል፣ prank ነው ውዶቼ፣ prank ነው እውነት። ምክንያቱም ብዙ ጊዜ ብዙ ጊዜ ብሩኬ ስለተወቀሰ፣ ብዙ ጊዜ ብዙ ነገሮችን ስለተባለ እና አሁን ላይ ደግሞ የብሩኬ አፍቃሪ በጣም ደስ ብሏቸዋል። እሰይ እልልልልል፣ ሀይሚና ብሩኬ እንኳን ተለያዩ። ሌላኛው part ደግሞ እኔ በየ comment ስር ያየኋቸው ነገሮች ሀይሚ አትረባም፣ ሀይሚ ሲጀመር ለሀይሚ ብሩኬ የሚገባ ወንድ አይደለም እና ላንቺ ነበረ የሚገባው። እንከፍ ዝም ብላችሁ ቅድድ አታድርጉ አፋችሁን።
ቁጥብ አድርጉት። ይሄ የተናገራችሁበት አፋችሁ ነገ ይደብረዋል መልሶ ነገ በዚህ እንደዚህ ናት እንዲህ ሀይሚዬ ለካ ምናምን ብላችሁ እጃችሁን ካፋችሁ ትጭናላችሁ። እና ቶሎ ለመሳደብ፣ ቶሎ ሰውን ለመዘለፍ፣ ቶሎ ሰውን እንትን ለማለት አትሩጡ። ተረጋጉ። እኔ እስከ መጨረሻው እራመዳለሁኝ፣ አልቸኩልም። መጨረሻውን ራሱ አይቼው የፍቅር ራሱ እንደው የሴጣን ጆሮ ይደፈን። እውነት ቢሆን ራሱ አንድ ነገር የምነግራችሁ ነገር ቢኖር ሀይሚን አልጠላትም። ገባችሁ? ስህተቷ ሲገባት ማን እንደሚጠቅማት ለህይወቷ ስታቅ ተመልሳ ስለምትመጣ ብትሄድም ደግሞም ከብሩኬ ውጭ የትም አትሄድም፣ የትም አትሄድም። ተረጋጉ፣ ተረጋጉ። እኔ ብሩኬ ይሄ ጥያቄ ለአንተ ነው። እንዲሁ በእድም ለታ እጇን እንደታመመች እንዲሁ የት ነው የወሰድካት? ሐኪም ቤት ነው ወይስ ወገሻ ጋ ነው? እንደው ምን ነካት? ከዛ ወዲህ እኮ ነው ፍቅር ያዘኝ አለችው። አሁን ላይ ሳስታውሰው ማለት ነው። እንዲህ ምን ሆናብን ነው ልጃችን? ጠየቅልን ብሩኬ፣ እውነቴን ነው ብሩኬ፣ ከአንተ ውጭ ሌላ ሰው እንድታይ ያደረጋት መንፈስ ይወጋ። አሜን። እና ባጭሩ መጥፎ ቃሉን መነጋገሩን እንቶ ማሂም ይሄን አድርገሹ ከሆነ ያሳፍራል። ግን ነገሩን ለመፍታት ደግሞ ሞክሩ። ሀሰን ደግሞ ሀይሚን አትቆጣት፣ ይደብረናላ ስትቆጣት። መቆጣት የለብም። በአካል አግኝታት አናግራት፣ ባጭሩ ማለት ነው። አንተ ክፍተት እየፈጠርክ ነው ያለው አሁን። አንተ እሷን ተቆጣህ ማለት ለጥላት በር እየከፈትክ ነው። ኦ ሀሰን የቅርብ ጓደኛዋ እሷን ተቆጣት እንዲ እሷን ተናገራት እንዲ ብለው እነዛ ሲጠባበቁ የነበሩ የሀይሚ ጥላቶች ደስ ይላቸዋል። እና እንደዛ አይደረግም። ለማንኛውም ማለት ነው እየተነሳ ሌላው እኔ ይሄንን አልኩ ማለት ብሩኬ አላሳዘነኝም ማለት አይደለም። ብሩኬ ከምንም በላይ ያሳዝነኛል። ምክንያቱም የዋህነቱ፣ ትግስቱ፣ ሁሉ ነገሩ። ነገር ግን ብሩኬን ከሀይሚ ለይቼ መናገር አልፈልግም። ሁለቱም ለእኔ አንድ ስለሆኑ so ወሬ አታራግቡ። ይቅርታ ከቻላችሁ ነገሩን ለመፍታት ሞክሩ።